ሰላም ሰላም ሰላማችሁ ብዝት ይበልልኝ የሙያ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም ፍቅር ብዝት ብዝት ዝት ይበልላችሁ እያልኩኝ እንደተለመደው ዛሬ መጥቼላችኋለሁ ማለት ነው። Subscribe፣ like በማድረግ እንደተለመደው አበረታቱኝ ማለት ነው። እስካሁን ከጎኔ የሆናችሁ አይዞሽ እያላችሁኝ የነበራችሁ ልጆች በሙሉ ከእንግዲህም ስለምታስፈልጉኝ ከዚህ በኋላ ላለው ማለት ነው ከጎኔ አትለዩኝ ማለት ነው። ሁልጊዜም አበረታቱኝ እላቸዋለሁ። ዛሬ ደግሞ የመጣሁት ከባለፈው ክፍል ከነጽናት ድራማ ክፍል 134 ኪራ የመኪና አደጋ ደርሶበት እንዳልነቃ ታውቃላችሁ ማለት ነው። ወደ ራሱ አልተመለሰም። እሱ ፂ እየመሰለችው ቤት ያሉትን ሰዎች በሙሉ ማዋራትና እንዲሁም ደግሞ የፍቅር ጥያቄ መጠየቁን ቀጥሎበታል ማለት ነው። እስካሁን ፂ አልሰማችም። አሁን ላይ ግን አባቷ የእግር እሳት ሆኖበታል። ጸጸት ላይ ነው ያለው ማለት ነው። የተጸጸተ ነው። በቃ ካልሆነ ይዣት ልሂድ፣ እኔ መውሰድ አለብኝ፣ ከተማ መሄድ አለባት፣ መስማት አለባት ብሎ ለዴቭ እየነገረውና በጣም ተክዞ ተክዞ ተጸጽቷል ማለት ነው። እኔ ነኝ ልጄ፣ እኔ ነኝ እንደዚህ ያደረግኩት፣ እኔ ነኝ ጥፋተኛው፣ እኔ ከእናንተ የተሻልኩኝ ብገኝ ኖሮ እንደዛ ባልቆጣው ኖሮ ይህ ሁሉ አደጋ አይደርስበትም ነበረ። ስለዚህ ለዚህ ሁሉ ተጠያቂ እኔና እኔ ነኝ፣ ወይኔ ልጄ እያለ አባባ የዚህ አባት ማለት ነው በጸጸት ተውጦ በጣም በጣም አዝኖና ተክዞ ከሷ የበለጠ በሚባል ደረጃ ጸጸት ውስጥ ነው ያለው ማለት ነው። እና ቁጭ ብለው እያወሩ ዴቭ እና እሱ አሁን ታዲያ ምንድን ነው የሚባለው? ምንድን ነው የማደርገው? እንዴት ነው እስ ምንነግራት? እያለ መጣሽ ማለት ነው። ምንድን ነው አባቴ፣ ምን እያልክ ነበር? ምን እያወራችሁ ነው የነበረው? ምንድን ነው የደበቃችሁ ነገር አለ ብላ ስትጠይቅ አይ ልጄ ምንም ብሎ አባባ ተነስቶ ይሄዳል ማለት ነው። ስለዚህ እኔ እኮ ብችል ወስዳት ነበር ይላል አባባ ማለት ነው። አይ አንተ ከምትሄድማ እኔ ይዣት እሄዳለሁ ብሎ ዴቭ የፂ አብሮ አደግ ጓደኛዋ ማለት ነው ይነሳል። እንግዲህ ሊሄዱ ተነስተዋል ማለት ነው። እስካሁን በጭንቀት ነው ያለችው ሳትናገር፣ እንግዲህ ዛሬ ሄዳ ልትሰማ ነው። ስለዚህ የሚፈጠረውን አብረን እናያለን ማለት ነው። እኔ እንጃ የአባታ ጸጸት ግን የዚህን ያክል ይሆናል ብዬ አላሰብኩትም ነበረ ማለት ነው። በመሀል ኪራ እስካሁን ድረስ ምንም አይነት ነገር እሷን ማለት እሷን የሚያስታውስበት ነገር አንዳችም ነገር የለም። እልቅንስ ኤዱን አፍቅሮ ይመስለኛል፣ ፂ መስለው ነው መሰለኝ እና ኤዱን አፍቅሯል። እሷ ደግሞ እውነት መስሏት ማለት ነው በኪራ ፍቅር ተጠምዳ አለች እና በመሀል ሊና ትጠይቃታለች። ኤዱ ግን እስኪ ቤቷ ሄዳ ማለት ነው ቤቷ ይዛ ትሄዳለች ኤዱ ሊን ማለት ነው። እና ሄዳ ቁጭ ካለች በኋላ አብረው ቁጭ ካሉ በኋላ እንግዲህ ሊና ትጠይቃታለች ስለ ኪራ ታውጣጣታለች ማለት ነው። ግን ልትነግራት አልፈቀደችም ማለት ነው። እውነት መስሏት ፍቅር ይዟት ነው ያለው። እያዋጣቻት ባለች ሰዓት ግን እስኪ ቁጭ በይና እንጫወት፣ በባዶ ቤት ቢሆንም የመጣሽው ቁጭ በይ እንጫወት ትላታለች ማለት ነው። ልታዋጣት በተነሳች ሰዓት ግን ጓደኛዋ መታ አቋረጠቻት ማለት ነው። በባዶ ቤት ቢሆንም ቁጭ በይና እንጫወት ወይ ኤዱዬ፣ አንቺ ካለሽ በቂ እኮ ነው፣ አንቺ ካለሽ በቂ ነው፣ አንቺ እያለሽ እስኪ ስለ አንዳንድ ነገሮች አጫውቺኝ ትላታለች ማለት ነው። እስኪ ምን ላጫውትሽ፣ እስኪ ስላለፈ የፍቅር ታሪክሽ እስኪ አንዳንድ ነገር ወይም ብላ በምታወጣጣት ሰዓት አይ እንግዲህ እሱማ የፍቅር ታሪክ እኮ ያለፈ ነው። አይ ፍቅርና እኮ ጉንፋን አለፈ አይባልም ያገረሻል እና አንዳንድ ነገር በይኝ ትላታለች ማለት ነው። በዛ መሀል ጓደኛዋ መጣ ታቋርጣቸዋለች። አንጀትሽ ቆረጥ ትላታለች ማለት ነው። ምክንያቱም አቋረጠቻት፣ ልታዋጣት በተነሳች ሰዓት መታ አቋረጠቻት ማለት ነው። በመሀል ኪራ ጠፍቶት እየፈለገ ነው። ጽናት እያለ ነው እንግዲህ አያችሁት አይደለ? ጽናት የት እንዳለች እኮ በቃ አያውቅም ራሱ አያቅም ራሱ ማለት ነው። ጽናት ሊና እያለ ይዘባረቃል። ጽናት ደግሞ ከየት መጥቶ ብሎ በግርምትና በመወዛገብ ስልክ አንስቶ ይደውልና ወደ ሊና ካልሱን ይጠይቃል ማለት ነው። እስካሁን ድረስ ምንም አይነት ፍንጭ ምንም አይነት እንደ ድሮ ሊሆን አልቻለም ማለት ነው። እና ደወለ፣ አንቺ ሊና ካልሲ የት ነው ያለው? እና ካልሲ የት ነው ያለው? እንዴትም ኪራ ለዚህ ነው የደወልከው? ኪራ ለዚህ ነው የደወልከው? እኔ ምን አውቃለሁ ኪራ ፈልገው እንጂ ቤት መቼ ስለብሻው አልሄድ። አይ እንግዲህ እኔ ደግሞ ያለሁት ትልቅ ስብሰባ ላይ ነው እና እዛው ሰብሰብ ሰብሰብ እዛ ፈልግ ፈልግ አድርገው መቼ ስለብሻው አልወጣም ትለዋለች ማለት ነው። እና ተንዶ ተናዶ በንዴት ይወጣል። እንግዲህ እስካሁን ድረስ ወደ ራሱ አለመመለሱ በጣም እንደተጎዳ የመኪና አደጋው እንደጎዳው ይህን ማወቅ ይቻላል ማለት ነው። እዚህ ጋር እንግዲህ ልትሄድ መንገድ እየጀመረች ነው። አባቷን ቻው ብላ ተነሳች ማለት ነው። ዳይ ልትነካው ማለት ነው። ወደ ከተማ ልትመጣ እንግዲህ በሉ ላትቀሩ ነገር አታኮርኩኝ እያለ አባቷም እየተከተለ እየተከተለ ቻው ይላቸዋል ማለት ነው። ሲያሳዝን አባቷ በጸጸት እንደዚህ ባክኖ ነው ያለው። ባልተናገርኩ ባላረኩት ከነሱ ተሽዬ ብትገኝ ኑሮ ሁሉ ባልተፈጠረ ነበረ። አይ ልጅ እያለ ለልጁ እየተጨነቀ ልጁን እየሸኘ ነው ያለው እና እያወሩ እያለ ግን በመጀመሪያ አባቴ ምን እያወራቸው ነበረ ስትለው ሊነግራት አልፈለገም። የነገራት ዴቭ ነው። በቃ መሄድ አለብሽ ብሎ መስክ ወታ ቁጭ ባለችበት ዴቭም ይሄዳል ማለት ነው። መስኩ ላይ ምን ሆነሽ ነው ብቻሽን እዚህ ጋር ቁጭ አልሽው ብሎ በሚጠይቃት ሰዓት እንዴ ይህ አባቤ ነዋ ወደ ከተማ ሂጂ ይለኛል እንዴ ድንገት ተነስቶ እንዴ እና ምን ችግር አለ? ይሄን ያስቆጣሽ? አሁና ድንገት ተነስቶ ወደ ከተማ ሂጂ ማለት ምን አመጣው? አይ ጽነ ማለት ኪራም እኮ በሄደበት በዛው ቀራ፣ ይደውላል ብለን ነበረ ቀራ። ስለዚህ ሴቶች ደግሞ ትዳሯ ስትፈርስ ዝም ብላ ማየት የለባትም መሄድ አለብሽ ብሎ አሳመናት ማለት ነው። በዚህ መሰረት ነው እሺ ብላ ልትሄድ እየተነሳችው። አባቷም እንግዲህ መርቆ በሉ ደህና ግቡ ልመርቃችሁ ብሎ አቁሞ እየመረቃቸው ነው ማለት ነው። ሊቆሰቁሱት ነው። ከዛ ሂደው የሚፈጠረውን እንግዲህ የምናየው ይሆናል ማለት ነው። ኤዱ ግን እውነት መስሏት ኪራን አፍቅረዋለች። እንግዲህ ከቤት በምትሄድ ሰዓት ምን ይፈጠር ይሆን? እሷ ራሱን ስቶ እንደዛ ቢላትም እንኳ እንደሚወዳት አድርጎ መስለው ወደ ራሱ ስላልተመለሰ ለዛ በሚላት ሰዓት እንግዲህ እሷ አፍቅረዋለች። አሁን ግን እሷ በምትሄድ ጽናት በምትሄድ ሰዓት በምትሰማ ሰዓት ምን ይፈጠራል? ጽናት ስትሄድም ለጓደኞቿ ለማንም አልተናገረችም ማለት ነው። እናዴ ትመጣለች እኮ ዛሬ ብሎ ናሆም ነግሯታል ማለት ነው። ባሏ በዚህ ሰዓት በምትነግራቸው ሰዓት ለጓደኞቿ ታዲያ ሳትነግረን ለእኔም አልደወለችልኝም አለች ማለት ነው። አደይ ለማንም አልነገረችም። አደይ ስትሄድ ስትወጣ ከቤት ማለት ነው። ለምን ዝም ብላ ብድግ ብላ እንደሄደች ያው እሷ ታውቃለች። አላቅም፣ አልደወለችላቸውም። ግን እዛ ከደረሰች በኋላ ኤዱ እና ፂ የሚፋጠጡ ይመስለኛል ማለት ነው። ማለት የራሷ የሆነ እንግዲህ ኪራ የጽኒ ባል ነው። ለእሷ ሲል ነው ታውቃላችሁ፣ ይህን ሁሉ መስዋዕት ያሳለፈው ማለት ነው። ይህን ሁሉ እዚህ ሁሉ ጣጣ ውስጥ የገባው ለእሷ ፍቅር ለእሷ ብሎ ነው። ገጠር ሂዶ እንደዚህ በቅናት ተነሳስቶ ከዴቭ ጋር የሚጣላ ሰዓት ነው በሚገላገል ሰዓት አባባንም መቷቸው እንደመታቸው ነው እንግዲህ እዚህ መቆየት የለበትም ብሎ ያባረረ ማለት ነው። ስለዚህ ይህ ሁሉ ለእሷ መስዋዕት እያሳለፈ እንደሚያፈቅራትና እንደሚወዳት እያወቀች ኤዱ ደግሞ በውሸት ማለት በውሸት ሳይሆን ወደ ራሱ ስላልተመለሰ ራሱ ስለማያውቅ በሚጠይቃት ሰዓት አመረረች ማለት ነው። ሼ ነው ከምር ሼ ነው። እንዴት ወደ ራሱ ባልተመለሰ ሰው በሚወጣ ቃል ማፍቀሯ ተገቢ አይደለም ማለት ነው። እያወቀች ባጎረስኩ ተነከስኩኝ የሚባል ነገር በገዛ እጇ ማለት ነው። በገዛ አብረው እንግዲህ ጓደኛሞች ናቸው አይደለ? እያወቁ አንዳንዴ ከሩቅ የመጣ ጠላት ሳይሆን የሚያጠቃን የራሳችንን የምናውቀው የራሳችን ሰው ነው ማለት ነው። እያወቀች ለማፍቀር መነሳቷ ራሱ ተገቢ አይደለም። እንደዚህ ሊሆን አይችልም። ምክንያቱም ኪራ የፂ ነው፣ የፂና የፂ ብቻ ነው። ለምን ይህን ሁሉ መስዋዕት የሚከፍለው ስለሚወዳትና ስለሚያፈቅራት ነው። አሁንም ፈጣሪ ወደ ራሱ ተመልሶ አብረው የሚቀጥሉበት እንዲሆን ተስፋ እናደርጋለን ማለት ነው። የኪራና የፂ ፍቅር የሚያስቀና ፍቅር ነው የነበረው እንደምታውቁት። ነገር ግን እንግዲህ መሀል ላይ ፈጣሪ ያለው የሚሆነው በደረሰበት መኪና አደጋ ምክንያት ነው እንደዚህ ሆኖ ያለው። ምንም አልተጎዳም። ልጆቹም ሰውነቱ ሁሉ ነገር ደህና ነው። ነገር ግን የተጎዳው የመናገር አቅሙ የማስታወስ አቅሙ የለም። እሱ ነገር የለም እና ከሁሉም ግን ደግሞ ያሳዘነኝ በጣም አባትየው ነው። አባ ጋሼ እንደዚህ እስኪ አትጨናነቅ። ለምንድን ነው የምትጨናነቀው? እናስ ምን ብዬ ነው የምነግራት? አይ ልጄ ጉድሽን አልሰማሽም እንጂ በዚህ ሰዓት ነው እንግዲህ እሷ የምን ጉድ ነው እያለች መጣችው ማለት ነው። አሁን ከወጣች በኋላ እንግዲህ ያኔ እንደመጣች ምንም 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 ማለት አልፈቀደም። ምንም ነገር ሊላት ሊነግራት አልፈቀደም ማለት ነው። በሄደችበት ነው እየነገራት ያለው። ይህ ሁሉ ካለፈ በኋላ አንቺም እንግዲህ ሂጂ ሂጂና ቤትሽ ነው። ቆይ ግን ሁላችሁም በድንገት ተነስታችሁ ለምን ሂጂ አላችሁ ብላ እየተጠራጠረች ነው ያለችው። አሁን ላይ ትጠራጠራለች። ለምን ከመሬት ተነስተው አባባም ዴቭም ሂጂ አሏትን ይዤሽ እሄዳለሁ አላት ማለት ነው። አንተም ትሄዳለህ እንደ ብላ በግርምት አይ ይገርማል፣ ምን ነው የሚገርመው ሲላት አይ መገጣጠም አለችው ማለት ነው። ያኔ እየተጠራጠረች ነው ያለችው። በቃ በጭንቀት መሀል ሆና የኔ እኔ የማላውቀው ነገር አለ፣ የተፈጠረ ነገር አለ፣ አትነግሩኝም እያለች ነው። አንዳንዴ ልብ የደነገጠ የምንለው ነገር አለ አይደለም? እነሱ እንደዛ በሚሉ ሰዓት የእሷ ጥርጣሬ እየጨመረ ነው የሄደው። ግን ስትሄድ እዛ በምታገኘው ሰዓት ጽዬ መጣሽ ወይ ብሎ የሚቀበላት ቢሆን ኖሮ ድድ ስል ነበረ። በቃ እሷ ግን አልሄድም የምትለው እኮ አሁንም ነገም ዛሬ ለአባቷ ብላ ነው ማለት ነው። እኔ እኮ ሀገሬ ላይ ነው ያለሁት ልጄ፣ አታስቢ፣ ነገም ዛሬም የደረሽበትን ብቻ አሳውቂኝ እንጂ እኔ ያለሁት ሀገሬ ነው። ስለዚህ ለእኔ አታስቢ፣ አትጨናነቂ እያላት አሁን እያጽናናችው ነው ገና ያለችው ማለት ነው። ወታ ከሄደች በኋላ ነው እንግዲህ ወታ ከሄደች በኋላ ራሱ እየተመለሰች ነው ሰላም እያለችው ያለችው። አባቷን ከምንም በላይ ትወደዋለች። እንግዲህ ኪራን የሚወዳት ፍቅር ነው፣ አባቷም አባት ነው እና ወዴት ትሄዳለች? በጣም ይከብዳል ማለት ነው። በፍቅርም በፍቅርም ፍቅር ነው፣ አባትም አባት ነው። ከምንም መሆን አትችልም። ሌላ ሰው ቢኖረው ኖሮ ለአባቷ የዚህን ያክል ደግሞ የምታስብና የምትጨነቅ አይመስለኝም። ሰው የለውም አባባ። ለዛም ነው እንግዲህ ከተማ ላይ በነበረች ሰዓትም ሰራ ሰራ አድርጌ እመጣለሁ ብላ ሄዳ እነሱ ጋር ያው በቤት ሰራተኝነት ሄዳ ነው እሱን ያፈቀረችው እዚህ የደረሰችው አይደለም። እና ለአባቷ ስትል ነው እሷም ያን ሁሉ መስዋዕት ያሳለፈችው። ያን ሁሉ በማስታወስ ነው እንግዲህ አባቷ ለምን እያለ ራሱን ጸጸት ውስጥ ያስገባው ማለት ነው። ጸጸት እሱም ከሚጨነቅ ሄዳ የደረሰበትን አይቶ ብትነግረውና እሱ ብትረጋጋ አሪፍ ነው በሚል እንግዲህ ወስነዋል ማለት ነው። ማለት እንግዲህ ጉዞ ላይ ናቸው። ሊና እና ኤዱ ተሰብስበው በተቀመጡበት እንግዲህ ስለ አይናፋር ሴት ለደግሞ እንግዲህ አንዳንድ ነገር ነበረ እያለች ተሰባስበው እያወሩ ነው ማለት ነው። የዚህን ጊዜ ብድግ ብላ ሄደች። ኤዱ ኪራን ለማውራትም ይሁን ፍቅሯን በትክክል ለመግለጽ ይሁን አልቻለችም። በቃ ሄዳ ለብቻው ራሷን አንድ ክፍል ላይ ቁጭ አድርጋ ራሷን በማጨናነቅ ቆይ ሰው ምን ፈልጎ ነው? ለምንድን ነው እንደዚህ የሚለኝ? ከዚህ በፊት የወደድኩት ኪራ ይሄ ነበር እንዴ? እንደዚህ አይነት ስብዕና እኮ ያለው አልመሰለኝም ነበር እያለች ራሷን ትጠይቃለች ማለት ነው። አምላኬ ምናልባት ከገባሁበት የስህተት ፍቅር ታውጣኝ ይሆን እያለች ፈጣሪዋን እየጠየቀች ነው። ሊናም ተከትላ ሄዳ አጭሪት ወደ ምሽግሽ ገባሽ ማለትማ እዚህ ከቅርብ ጊዜ ወዲህ ከዚህ ክችን መተሽ መገተር ለመደብሽ ብዬ ነው እያለች ሊናም እንግዲህ ተከታትላ ሊና አይታ ማለፍ አታውቅም ማለት ነው። እኔ የምልሽ ኪራ ግን አይን አበዛብሽ፣ እስኪ ንገሪኝ እባክሽ፣ እንደው ባያኝ ይሻል ነበረ እባክሽ። አይ እንደው እሱማ እኮ ሰዎች ማትያ አይባልም፣ ነገር ግን ጽናት ስትመጣ እንደው ምን ትላለች ብዬ ነው እያለች እያወጣጣቻት ነው ማለት ነው። ሊና አይቶ ማለፍን አታውቅም። አይ እንግዲህ ተይኝ በቃ ከዚህ በኋላ ከዚህ ተቀምጬ ራሴ ማጨናነቅ አልፈልግም ብላ ትታት ሄደች ማለት ነው። ከኔ ወርዷል ከሱም ያወርድለት እያለች ነው እንግዲህ። እና ሊናም በቅርምት ያው ግልጽ አድርጋ ስላልነገረቻት ከኔ ወርዷል ከሱም ያወርድ ማለት ነው ማለት ነው። አንዲት ፍንጭ እንኳ አውጥታ አትነግረኝም ማለት ነው። አረብኛ ነው አማርኛ የተቀላቀለበት እኮ ነው የምታወራው። እንዴት አባቴ አድርጌ ላወጣጣት እያለች ሊና የኔ ወሬያ ማለት ነው ወሬውን እያጣጣፋችው ነው። እና ሆሜ መጥቶ ይኸውልሽ አሁን እዚህ በምትመጣ ሰዓት ምንም ነገር እንዳትይ፣ አንቺ መቼ ማውራት ነው ፈልሽና ምንም እንዳትይ። ኧረ እኔ አላወራም፣ ስትጠሩኝ ወዴት ስትልኩኝ፣ ስትጠሩኝ አቤት ስትልኩኝ ወዴት ነው የምለው እንጂ አላወራም እያለች ነው ማለት ነው። ፂ በመጣች ሰዓት ገና እንደገባች ምንም እንዳትላት ፈርተው ነው ማለት ነው። ፍራቻ ላይ ነው ያሉት። ምክንያቱም ሊና ታውቋታላችሁ፣ ወሬኛ ናት፣ ለወሬ አንደኛ ናት ማለት ነው። ዝፍቅ ነው የምታደርገው። የወሬ ጥማት አለባት እሷ። ካሁን ካሁን በምደውል ሰዓት ግን ምን ይለኛል ምን አለ እያለች ነው የምጠብቀው። ስለ ካርዝ እንኳ ደውሎ ስጠይቃት ለካርዝ ነው የስልክ እንደዚህ እንደዚህ ደውልክልኝ እያለች ነው የነበረው። ብቻ ከሱ ምን ጠብቃ እንደሆነ ምንም አላውቅም፣ አልገባኝም ማለት ነው። ሊና ሾው ግን ይመስለኛል በየዋህነት ነው እሷ እንደዚህ የምትለው። ፂም እንደሚወዳት እና እንደሚያፈቅራት ስለምታውቅ ለዚችኛዋም እየጠየቀቻት ያለችው ይሄን ነው። የፂ ብቻ ነው እሱ እያለቻት ነው ማለት ነው። ልጅቱ ኤዱ የስህተት ፍቅር እንደገባች አውቀዋለች። በቃ እየተማጸነች ነው ፈጣሪዋ ማለት ነው። እባክህ ከዚህ መልሰኝ እያለች ነው። ከገባሁበት የተሳሳተ ፍቅር ዓለም ውስጥ መልሰኝ መልሰኝና እዚህ ልምጣ እያለች ነው እንግዲህ። ዴቭና ማነው ደረሱ ማለት ነው። ከተማ ላይ ደርሰዋል። እንግዲህ እየነኩት ነው። ቤት ገና አልደረሱም። ቆም ብላ እያሰበች ነው። ቆይ ግን ምንድን ነው የምንጠብቀው ይላታል ዴቭ። ግን ምንሽ ነው እንደዚህ የምታስበው እንዴ? ይሄን ሁሉ ጊዜ ሳይደውልልኝ እንደው ይቅርታ እንኳ ሳይለኝ መድረሱን እንኳ ሳይጠይቀኝ ብዬ እያሰብኩ ነው እንዴ። ቆይ ግን አንተ እንዴት ነው ስለ እሱ የዚህን ያክል ማሰብ የቻልከው? ትለዋለች ማለት ነው። አይ እኔ እኮ ከኪራ የተሻልኩኝ ረጋ ብዬ የማስብ ነኝ። ስለዚህ ለዛ ነው ይላታል ማለት ነው። እና ምንም ቢፈጠር ግን ጽዬ ምንም እንዳትሆኚ ራስሽን አረጋጊ ይላታል። ምን ነው የደበቃቸው ነገር አለ እንዴ እያለች በጥያቄ አሁንም እያጣደፈችው ነው፣ እየጠየቀችው ነው ያለችው ማለት ነው። ፈርታለች። ያኔ እንደዚህ በሚላት ሰዓት ምንድን ነው ምን ሊፈጠር ነው እያለች እሷም በሰቀቀን ውስጥ ያለችው ወይ ደርሳ ማለት ደርሳ ራሷ እስክታውቀው ድረስ ዝም አላሏት። መሀል ላይ እንደዚህ በሚላት ሰዓት እየተጨነቀች ነው። እና ያው እንደተለመደው እንግዲህ ሊና ሄዱ ማለት ነው። በሄዱ ሰዓት እንግዲህ እንዳትናገሪ ተብላ ማስጠንቀቂያ ተሰጥቷት ነበረ። ገና በር በሚደርሱ ሰዓት እየተቅለበለበች ነው ማለት ነው። በመጀመሪያ ኪራ ዛሬ እዚህ ቤት ማነው የሚመጣ እንግዳ አለ እንዴ እያለ ሲጠይቃት ለመናገር እየዳዳች ማለት ነው። ረስታው የሚመጣው ካለች በኋላ ማነው የሚመጣው? የምታውቂው ነገር አለ እንዴ? የምታውቂው ነገር ካለ ንገሪኝ በሚላት ሰዓት ኦይ ኪራዬ፣ እኔ እኮ ምላሴን ቆርጬው ነው፣ ማን እያነሳኝ እንደሆነ አላውቅም። እኔ ደግሞ ሰው ታውቃለች ቸኩላለሁ፣ ማን እያነሳኝ እንደሆነ አላውቅም። ምላሴ ምላሴ ትልና ታረሳሰዋለች ማለት ነው። ልትናገር በነበረ ሰዓት ራሷን ቁልፍ አድርጋ ወደ ራሷ ተመልሳ የተናገራትን በማስታወስ ሳትነግረው ቀረች ማለት ነው። እሱ አሁን ድረስ አላስታወሰም። ምንም የሚያውቀው ጉዳይ የለም። እነሱ በሚያወሩ ሰዓት ምነው ባላቅም እንግዲህ ባላቅም የተነሳ አላቅም እያልክ ከልብ ትናገራለህ እንዴ? ረስቼዋለሁ በሚል case ከልብ አትናገር ይለዋል ማለት ነው። ፍቄ እንዴ ምን ነበር የረሳሁት? ምንድን ነው የረሳሁት? የረሳሁት ነገር አለ እንዴ? ምንድን ነው የረሳሁት ነገር በሚለው ሰዓት እሱም የሚለው ይጠፋል። እንግዲህ የተበደረውን ብር ብድሬን ሳይሰጠኝ ነው እንዴ እንደዚህ ያለው እያለ ነው የነበረው። ብድርህን ነው እንግዲህ እሰጥሃለሁ። ምንድን ነው የምቀባጠረው? ሊና እህትህ ናት እንዴ ይለዋል ማለት ነው። እሱም ለመደወል ለእናቱ ለመደወል በድጋሚ ለአባቱን በመደወል ስልኩን አንስቶ ኪራ ይሞክራል ማለት ነው። በዚህ ሰዓት ስልኩን ይቀማዋል። ለምንድን ነው ዝም ብለህ ስልኬን የምትቀማኝ? አይ በዚህ ሰዓት አደጋ እንደደረሰብህ ለእናትህ ደውለህ እንዳትነግራት ብዬ ነው። አባትህ የሚሆን እናትህ ከደውሉልህ እንዳትነግረው። እንዴ ያሟል እንዴ? ቆይ ለምንድን ነው ለአባቴ ነግሬው እናቴ ሳሰማ የምትቀረው? እኔ ቀሽም ነኝ እንዴ ዝም ብዬ የምናገረው? በሚለው ሰዓት ስልኩን ይመልስለታል ማለት ነው። እሱ ወደ ራሱ ለመመለስ የመኪና አደጋ ደረሰብህ እንኳ ተብሎ ሲነገረው የሚሆን እንደዚህ ሲወራ ሲሰማ ምንድን ነው ብሎ ነው የሚጠይቀው እንጂ በጭራሽ ሊገባው አልቻለም ማለት ነው። በግርምት ነው እንግዲህ ከሚያቸው ነገሮች አንጻር ተነሳስቶ እንግዳ ማን እንደሚመጣ ሊጠይቅ የተነሳው ማለት ነው። እንዴ ምነው ዛሬ መታ እንዴት ትለዋለች ሊና ሊኬ ማለት ነው። ምነው ዛሬ ደመናው እንደዚህ ነው እንዳያሳይሽም ደመናው እንደዚህ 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 እያልሽ ደግሞ ፀጉሬን እንዳታስቆርጭኝ ማለት ፀጉሯ ጎጆ ቤት ነው እና ፀጉርሽን እንዳታስቆርጭኝ ዞር በይልኝ እያላት ነው ማለት ነው። ይሄን ቦርጫም እንግዲህ አይ እንግዲህ አላበዛኸውም እንዴ? ዞር በልልኝ። ያው አንድ ነገር ልንገርሽ ብዬ ነው። ከፊትሽ ይልቅንስ ፀጉርሽ ይለቃል ይቀላል ብሏት ይሄዳል ማለት ነው። ዋ ተመልሼ እንዳላንከባልልህ እያለችው እንግዲህ ትታው ሄደች ማለት ነው። እነዚህም ሄዱ ተጓዙ ደረሱ ማለት ነው። ከደረሱ በኋላ እንግዲህ ሊና ናት በሩን የከፈተችው። በር ላይ ልትነግራት ስትዳዳ ወደ ውስጥ እንግባ ብሎ ዴቭ ይዟት ገባ ማለት ነው። ከገባች በኋላ እንግዲህ ኪራ እልል ብሎ መጣሽልኝ ብሎ መቀበሉ ቀርቶ አይደለም እንደዛ በሰፍ ብሎ ሊቀበላት ይቅርና አንቺ ደግሞ ማነሽ? ሄደሻል አልተባለም እንዴ? ተባረሻል አልተባለም እንዴ? ማነሽ? ኪራ እኔ ተሰምቶኝ በምመጣ ሰዓት አንተ እንደዚህ ብለህ ነው የምትቀበለኝ? ምንድን ነው እንደዚህ ብለህ ነው የምትቀበለኝ ማለት ነው?
ለምንድን ነው ጭራሽ የት ደረስከ የደረሰ ምን ሆና ይሆን እያልኩ እያሰብኩኝ እኔ ተጸጽቼ በመመጣ ሰዓት እንደዚህ ብሎ ትቀበለኛለህ እያለችው ምንም አልመሰለውም። ቁጭ ብሎ ተደናገረ ማለት ነው። በቃ ቁጭ ብሎ ቀረ ካለስ ቁጭ ብሎ ምንም አልመሰለውም። በዚህ ጊዜ ፂም ድርቅ ብላ ቀረች ማለት ነው። በጣም ተጨንቃ ድርቅ ብላ ነው የቀረችው። ምክንያቱም እሷ ያሰበችው እንደዛ ከገጠር ተነስታ ወደ እሱ በምትሄድ ሰዓት በደስታ ተውጦ እንደ ድሮ ፍቅራቸው ተቀብሎ ቅፍ አድርጎ እንደሚስማት እርግጠኛ ሆና ነበር የሄደችው። ነገር ግን አልተሳካም፣ አልሆነም። ኪራ ወደ ራሱ አልተመለሰም። የደረሰበትን ነገርም ገና አልተነገራትም። እሷና እሱ እንደተገናኙ ነው ያቋረጠ ማለት ነው። እንግዲህ ቀጣይ ክፍል ደግሞ በቀጣዩ የማቀርብላችሁ ይሆናል። ከእናንተ የሚጠበቀው subscribe፣ like በማድረግ ማበረታታት።